እናታችሁ ድንጋይ ትብላ እናንተ የሸርሙጣ ልጆች።
አረ ሲስቱ በእናትሽ ዝም። አረ አድናቂሽ ነኝ። እሺ እኔ መላጣዬ ላይ ፈርሚልኝ በእናትሽ።
Date እንዴት ነበር? ሸራ በላ እንዴ?
አረ በርገር ነው የበላ ነው። እኔ ማጅራል ነኝ እንዴ ምግብ እያለ ጫማ ምበላው?
አረ እኔ ኪስ ገባ ወይ ነው ያልኩ።
እና ሂሳብ ሳልከፍል ልወጣለሁ ወይ እንደ ሴት ቦርሳ ይዤ አልዞር፣ ከምን ያውጥቼ እከፍላለሁ ከኪሴ ገብቼ እንጂ።
ቆይ ለምን አልጋ ይዘህ አትታከምም?
ፔንሲዮን ማከም ጀመሩ እንዴ?
አይ።
አልጋ ይዘህ ፔንሲዮን፣ wow።
ውድ ቤተሰቦቻችን፣ ዛሬም እንግዲህ እንደተለመደው አዳዲስ ቪዲዮችን ይዘንላችሁ መጥተናል። ከእናንተ የሚጠበቀው subscribe፣ like እያደረጋችሁ አጋርነታችሁን ማሳየት ነው። ወደ መጀመሪያው ቪዲዮ።
አረ ሲስቱ በእናትሽ ዝም። አረ አድናቂሽ ነኝ። እሺ እኔ መላጣዬ ላይ ፈርሚልኝ በእናትሽ። አረ ሲስቱ በእናትሽ ዝም። አረ አድናቂሽ ነኝ። እሺ እኔ መላጣዬ ላይ ፈርሚልኝ በእናትሽ። አረ ሲስቱ በእናትሽ ዝም። ሲስቱ በእናትሽ ሲስተርዬ ተጣራ። ዝም አለችው። ሲስተርዬ የኔ ቆንጆ ሲስቱ ሲስቶ በጎንዮሽ ቀስ ብላ ተመለከተችው። ጠቀሳት። ለከፋ መሆኑ ገብቷታል። ለራሷ አኩተመተመች። ሲስተርዬ የኔ ቆንጆ ሲያምርብሽ። አሁንም አልቻለችም። ምን ሆንክ? ዞር እንደማለት እየቃጣት በእናትሽ ወይኔ ይሄ እንዳለ የት ነው የማውቀው? ጣቱን ወደ ዳሌዋ ጠቆመ። ግንባሯ በላብ ወረዛ። አሳፍሯታል። ዝም ብለው ሄደች። ሲስተር ኧረ ሲስተር ኧረ በእናትሽ እንዴ ሲያስጠላ! የማን ነው ሞዛዛ? ሲስተር ኧረ በእናትሽ የፀጉርሽና የጥፍርሽ አድናቂ ነኝ። ኧረ በእናትሽ እና ቶሎ እሺ፣ መላጣ ላይ ልፈርምልህ ከፈለክ። አሁንም ከኋላዋ እየተከተላት ነው። ሲስቱካ የኔ ማር ሟ ማርን ጠጅ ቤት ፈልግ እባክህ ሞልፋጣ። ንግግሯን የሰማት መስሏት ተሳቀቀች። ከእንዲህ አይነቱ ዱርዬ ጋር መለፋለፍ እብደት ነው። አንገቷን እንደደፋች ጉዞዋን ቀጠለች። አረ ሲስቱ፣ አረ ይደብራል። አረ በጣም ነው የምታምሪው፣ በእናትሽ አናግሪኝ። እንዴ በፈጣሪ የማንም ሞዛዛ ነው ዛሬ የላከብኝ በእናታችሁ። ሲስተር የ Mrs አለ Miss ኢትዮጵያ፣ Miss አፍሪካ በእናትሽ አቦ። ይህ ሰውዬ ንክ መሆን አለበት ደመደመች ለራሷ። የሰማው ሰው እንዳለ ግራ ቀኟን ሰለለች። ሰው የራሱን መንገድ ይዞ ይርመሰመሳል። የስራ መውጫ ሰዓት ነው። አረ Miss አዲስ አበባ ኧረ በእናትሽ ተይ እንዴ ነኝ ልበለው። በቁንጅናዋ ላይ መሳለቋ አበሳጫት። አስቀያሚ ግን አይደለሁም። ውስጡ ያስቀረችው የቁጭት ሐሳብ ነበር። ኧረ አድናቂሽ ነኝ። እሺ እኔ መላጣዬ ላይ ፈርሚልኝ በእናትሽ። አሁን ደከማት። ቆሜ ላሳልፈው ይሆን አሰበች። አይ ቶሎ ታክሲ መያዣ ቦታ ብደርስ ይሻለኛል። ፈጠን ፈጠን ላለች በእርምጃዋ። አረ የኔ ደራርቱ፣ አረ በእናትሽ፣ አረ የኔ ጥሩነሽ ዲባባ፣ አረ በእናትሽ ቀስ በይ። ውይ እንደዛሬው አይነት እብድ አጋጥሞኝ አያውቅም። ሲስቱካ ወገብሽ ቀጭን ነው። ይህ እንዳለ ግን አውቀዋለሁ እኮ እኔ የሆነ ሰፈሩን የጠፋኝ አየሁበት። ዞር ብላ በግልምጫ አንስታ ጣለችው። ዞር ስትል ይባስ ጠቀሳት። ጨምባሳ ማድ ቤት አይን ሲያስጠላ። ሲስተር ሙች ወገብሽ ጭራሮ አይሞላም። እሺ ካፏ ሳቅ አመለጣት፣ የንዴት ሳቅ። ዝም ብላ የሆዷን ቦርጭ አየችው። እፍረት ተሰማት። ለተመልካች አይን የተጋለጠ እምብርቷን ለመሸፈን ሹራቧን ወደ ታች ጎተተችው። ሲስቱ I like you በእንግሊዝኛ፣ ቿን ቿንቼ በቻይንኛ። እሺ ተብታባ ገመዳፍ ስታስጠላ። ሲስተር ዝም። አረ ሲስቱ በእናትሽ ዝም። በቃ ቻው ልልሽ ነው የኔ ማር። ድራሽ በጠፋ። በቃ ቻው። እሺ ቻው የኔ ማዘር ትሬዛ ቻው። እሺ እውነት ይሆን ያሳሰባት ጥያቄ ነው። ዞረች። ፊቱን አዙሯት ጥሏት እየሄደ ነው። እፎ ያለች በረዥሙ ተነፈሰች። ምን አይነት ሞዛዛ ነው! በአግራሞት ራሷን ነቅንቃ ወደ ታክሲ መያዣው አመራች። የማን ነው ግን ፈጣጣ? አሁንም ከአይምሮ አልወጣም። ፊት ለፊቷ ያገኘችው ታክሲ ውስጥ ዘው አለች ፈጠን ብላ። ሲስተርዬ፣ ሲስቱ፣ የኔ ማይ ትሬዛ ሲስተርዬ፣ ሲስቱ፣ Miss አፍሪካ አእምሯ ውስጥ የቀረ ጥሪ ነው። ከሁሉ ግን ያስገረማት ያናደዳትም በውበቷ ላይ ያላገጠባት ነው። Miss አለም ያለው ሲያስጠላ። አንዳንዱ ወንድ ግን ፉገራ አያውቅም። እኔ ከማን አንሳለሁ? ተብከነከነች። የሰው ልክ የማያውቅ ሞዛዛ ገመዳፍ እንዴት ተሳድባ አታውቅም። ሂሳብ ፊቱን ከፊቷ ላይ አስጠግቶ ጠየቃት። ወይ ያለው እሺ። ከሄደችበት ሀሳብ ተመለሰች። ቆሻሻ ዱርዬ ስትል የታክሲ ለመክፈል እጇን ወደ ቦርሷ ሰደደች። ቦርሷ ግን ክፍት ነው። ደነገጠች። ልቧ ለሁለት ክፍል ሲል ተሰምቷታል። በመጠራጠር ስሜት ወደ ተከፈተው ቦርሳ እጇን ላከች፣ አይኗንም ጭምር። የለም። ፊቷ ገረጣ፣ ከንፈሯ ተንቀጠቀጠ። ቦርሷን ጊዜ ወስዳ በረበረች። የለም። ገንዘቧ የለም። ዛሬ የተቀበለችው የወር ደመወዟ የለም። ቻው ማዘር ትሬዛ። ወይኔ ምን ዋጋ አለው? ገንዘቧ እንደው ተሰርቋል። ሲስተር እንጂ ሳምንት አረሳሻለሽ ወይ ያለው ጮኸባት። በእናታችሁ ሳንቲም ያላችሁ ክፈሉላት። ሴቶች ሁሉ ግን ስትፎገሩ የተወደዳችሁ አይምሰላችሁ።
ውድ ሴቶቻችን እንግዲህ ከወንዶቻችን የደረሰን መልእክት ነው፣ ተቀበሉት። እንዳትፎገሩ ማለት እንዳንፎገር። ወደ ቀጣይ ቪዲዮ።
እናንተ የሸርሙጣ ልጆች እናታችሁ ድንጋይ ትብላ። እናንተ የሸርሙጣ ልጅ ውጣ ከቤቴ፣ እናታችሁ ድንጋይ ትብላ። ሸርሙጦች እናታችሁ ድንጋይ ታስበላችሁ። የሸርሙጣ ልጆች እናታችሁ ድንጋይ ትብላ። የሸርሙጣ ልጅ እናታችሁ።
ሮሚ በቃ እኔ አደገች ተለወጠች ምናምን ብዬ ደስ ብሎኝ በቃ ምናምን ላሞግሳት ገና አፌን ከመክፈቴ እሷ ወደ ድሮ ቦታዋ ተመለሰች፣ ወደ ስድብ። አይ ሮሚ የሆነ ቀን ታድግ ይሆናል። እስቲ ወደ ቀጣዩ ቪዲዮ።
አሳልፉት እስኪ።
ይሄ ነው እንደ አዲሱ ጎረቤታችን። ቢሆንስ ምን አባሽ ልትሆኚ?
በዚህም ልትጣሉ እንዳይሆን ብቻ።
ቆይ እንጂ ነው ወዴት አባሽ ነው የምትሄጂው?
ኧረ ተው ይቅርባችሁ፣ ግድ የላችሁም።
ልቀቂኝ፣ ታላቅሽ ነኝ፣ ቀድሜሽ ማግባት አለብኝ። Hey እንዴት ነህ? Hey እንዴት ነህ?
ሰላም ነው፣ እንዴት ናችሁ?
እሷ ፈልጋ ነበር። ኧረ እኔ አልፈለኩም።
ነግሬያችሁ ነበር።
እስረኛ ሆና በመጀመሪያ ቀን
ወደ ቀኝ፣ ወደ ግራ፣ አንድ ወደፊት። በቃ።
ጨረስን። አንዴ ልየው።
ይሄማ እውነትም ታስሮ አያውቅም። ምክንያቱም ፎቶ እንደው አይቶት ወዶትስ ቢሆን አይፖስተው ነገር ታራሚ ነው። ምን ሊሆን ነው? ለምዶበት ነው እንጂ። እስቲ ለማንኛውም ወደ ቀጣይ ቪዲዮ።
ምንድን ነው ሰሞኑን የዚችን ልጅ ፎቶ እያዘዋወራችሁ ተደፈረች፣ ተደፍራ ተገደለች እያላችሁ አዋራ የምታስነሱት? አዎ ተደፈረች፣ ተደፍራም ተገደለች። እና ታዲያ መደፈር ብርቅ ነው? መገደል ብርቅ ነው? ክትትል ላይ ነን። ተገቢውን መፍትሄ እንሰጣለን። 5 ዓመት ጽኑ እስራት፣ 10 ዓመት ጽኑ እስራት እንደዚህ ነው ሊሏችሁ የሚችሉት የህግ አካላት። ከዚህ የተሻለ ቃል ምንም ልትሰሙ አትችሉ። ይሄው ደፋሪ ትናንትም አለ፣ ዛሬም አለ፣ ከነገ ወዲያም አለ። ህጉ ትናንትም ዛሬም ከትናንት ወዲያም አለ፣ ነገም ይቀጥላል። ገና የሄቨንን ጉዳይ ሰምተን አመት ከምናምን ሳይሆነን ዛሬ የዚች ልጅ ሰማን። በየቤት ውስጥ ነገ ያለው ጉድ እና ታዲያ ዛሬም መፍትሄ እያለልን ነው። ለየትኛው መፍትሄ? ደፋሪዎችም እኮ አይፈረድባቸውም። ኢትዮጵያ ውስጥ እንዳሉ ያውቃሉ። ህጉ ከተጎጂ ይልቅ ለነሱ እንደሚደግፋቸው ጠንቅቀው ያውቃሉ። ይኸው ዛሬ እቺ ልጅ ተደፍራ ርካሽ ስሜቱን ተጸዳርቶ ሲጨርስ ህመሟን ስቃይዋን ለሰው እንዳታጋራ በገመድ አንጠልጥሎ ሰቅሎ ገሏታል። ነገስ ከነገ ወዲያስ በየቤቱ ውስጥ ያለው ጉድ እና ታዲያ እኔ ዛሬም ፍትህ ብዬ ልጮህ?
በነገራችን ላይ ይሄ ትክክለኛ ሀሳብ ነው። ምክንያቱም እኛ ሀገር የተለመደው እንግዲህ ይሄ ነው እና የሆነ ሰው ያውም ሕፃን ደፍሮ የሆነ ለጥቂት ዓመታት ብቻ ታስሮ የሚፈታ ከሆነ ፍትህ ምናምን እያሉ አፍ ማበላሸት ዝም ብሎ ነው የሚሆነው። የህፃን ሄቨንም ጉዳይ ገና እልባት አላገኘም ብዬ ነው ማስበው እኔ በግሌ። ምክንያቱም ልጁ የተቀጣው በጣም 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 ትንሽ የሚባል ነው ጊዜው አመቱና አሁንም መቼም ህጻን ልጅ እንግዲህ ድጋሚ ተደፈረች። ያኛው ቅጣት የከፋ ቢሆን ኖሮ ሁሉም ፈርቶ እጁን አጣጥፎ ስነ ስርዓት ይዞ ይቀመጥ ነበር። ነገር ግን የኛ ሀገር ስነ ስርዓት የሌለው ህግ እንግዲህ እነዚህ ጨካኝ የሆኑ ልቦችን የበለጠ ደግሞ ጨካኝ እንዲሆኑ አስገድዷልና ምንም ፍትህ በሌለበት ሀገር እየኖርን ፍትህ ብሎ መጮህ ምንም የሚጠቅም ነገር ሆኖ አላገኘሁትም። እኔም ለዛ ነው ብዙም ትኩረት መስጠት ራሱ ያልፈለግኩትና ብቻ የሆነ ቀን እስቲ ይስተካከል ይሆናል ብዬ አስባለሁ። ለአሁን ግን በጣም ከባድ ነው ለቤተሰብ እንዲሁ ለሚያይ ህጻን ልጅ ላለው ለሁሉም አሰቃቂ ጉዳይ ሆኗል ይሄ ነገር እና ያው እንግዲህ ቢታሰብበት ደስ ይለናል። ብቻ ወደ ቀጣዩ ቪዲዮ።
በተለያዩ ማህበራዊ ጉዳዮች ላይ ሀሳብና አስተያየት በመስጠት የሚታወቀው ሰመረ ባሪያው ከትላንትና ማለትም ከአርብ ጥር 23 ጀምሮ በፖሊስ ቁጥጥር ስር ውሏል። እስካሁን ድረስ በምን ምክንያት እንደታሰረና ለምን እንደታሰረ በግልጽ የታወቀ ነገር የለም። ለጉዳዩም አሁን ላይ ዝርዝር መረጃ የለም። ዝርዝር መረጃ እንደደረሰ ወደ እናንተ ማቅረብ
እንደሰማነው እንግዲህ ሰመረ ባሪያው ባልታወቀ ምክንያት እስር ቤት ነው የሚገኘው። እኛም መረጃው ሲደርሰን ለምን እንደታሰረ ሙሉ መረጃው ሲደርሰን ለእናንተ የምናካፍል ይሆናል። ለጊዜው ወደ ቀጣዩ ቪዲዮ። ኦ ሊዋደዱ ነው መሰለኝ። አጋርህን እኮ በምን ሰዓት እንደምታገኝ አይታወቅም። መንገድ ላይ ተጋጭተህም ሊሆን ይችላል። Wow እስቲ ኦ የእሷ ማስተያየት አሪፍ ይመስላል። እሱም እያያት ነው እንግዲህ። እስቲ ምን ሊገጥማቸው ይሆን? ያውራት ይሆን አላውቅም። ወይኔ ወይኔ ተበላ። ወይኔ ወይኔ በቃ እንከን አያጣውም ልጅ የሆነ በቃ እንከን አያጣውም። የምር ዝቅ ስል ገና በቃ ብቻ ያጋጥማል። እንግዲህ ሌላ ቦታ ያለ መስሎት መሰለኝ አሎ ነው ብቻ እንግዲህ እስቲ ይሁና። ውድ ቤተሰቦቻችን እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ከወደዳችሁ subscribe እና like አይረሳ። ሁሌም እንደምንለው ሳምንቱ ያማረ የተዋበ ጥሩ ጥሩ ነገር የምናስብበት ያሰብነው ጥሩ ነገር ተሳክቶ ደግሞ ደስ የምንሰኝበት ያማረ የተዋበ ሳምንት እንዲሆን ምኞታችን ነው። መልካም ሳምንት bye።